ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እንዴት ቆያችሁ? እንኳን ደረሳችሁ ለ2017 አዲሱ አመት መስከረም 1 እንኳን ደረሳችሁ። ዘመኑን አንድ ብለን ጀምረናል። እግዚአብሔር አምላክ መልካም ዘመን ያደርግልን። በረራ ጀምሬያለሁ። እኔ እንግዲህ ከዚህ ጋር ወደ ሌላ ሀገር ከሰዎቼ ጋር ጉብኝት እየሄድኩ ነው። እስከ መጨረሻው ተከታተሉ። አሁን በረራ ጀምረናል። ወደ ምንሄድበት ሀገር እነግራችኋለሁ። ከዛ አውሮፕላኑ ይሄኛው በጣም ደስ ይላል። እኔ በሌላ ሀገር አውሮፕላን እንትን ብዬ አላቅምኝ። ከዚህ በፊት በሩት ሄጄ ነበረ፣ ግን እንደዚህ አልነበረም አውሮፕላኑ። ይሄ ደግሞ በጣም ትልቅ ነው። በጣም ትልቅ ማለት ነው፣ ትልቅ እና የኢትዮጵያ አውሮፕላን ሁለት ሶስት ጊዜ ያው ኢትዮጵያ በር ያለው ግን እንደዚህ አያምርም። ይሄ በጣም ያምራል። በጣም ትልቅ ነው ደግሞ። እና በረራችን ጨርሰን ወጣን። ወጥተን ወደ ምንሄድበት ሀገር ደረሰን። ቅርብ ነው በነገራችን ላይ የሄድነው፣ በጣም ሩቅም አይደለም። 1 ሰዓት ተኩል መንገድ ነው። ከዛ ወጣንና ወደ ሻንጣ ያለበት ቦታ እየሄደን ነው። ሻንጣችን ወስደን ወደ ሆቴል እንሄዳለን ማለት ነው። ሻንጣችን ወስደናል። ከዛ እዚህ ጋር መኪና የሚያመጡ ሰዎች ነበሩ። እነሱን እየጠበቀን ነበረ። እኔ እዚህ ጋር ቁጭ ብያለሁ፣ ሻንጣ እየጠበቅኩ ማለት ነው። ከዛ ሻንጣችን መጣ፣ ግን መኪናው አልመጣም። መኪና ገና እየጠበቀን ነው። የሆቴሉ መኪና መጥቶ ነው የሚወስደው። እሱ እስከሚመጣ ድረስ እዚህ ጋር ቁጭ ብለናል። ከዛ በኋላ መኪና መጣና ገባን። ከዛ በኋላ ወደ ሆቴሉ ደረሰን። እኔም እዚህ ጋር እየቀረጽኩ ነው። ይሄ የኔና የልጆቼ መኝታ ነው። የሴትዮዋና የሰውየው መኝታ በዚህ ጋር ዝግ ነው ያለው። ገና መጥቶ ነው የሚከፍቱት። ሆቴል ባለቤቶች መጥቶ ይከፍታሉ። ከዛ የኔና የልጆቹ መኝታ ነው፣ ሆቴል ነው ማለት ነው። ከዛ በመስታወት ላይ view እናያለን ብዬ view ደግሞ አያምርም ብለው እንትን እያሉ ነበረ ልጆቹ ራሱ፣ አያምርም አያምርም፣ በደንብ አያምርም። በመስታወቱ ወደ ውጭ ስናይ የኔ ልጅ እንደመጣ በቃ መኪናው ምናምን መጫወቻውን እዚህ ጋር መኪና አልጋ ላይ ብትንትን አድርጎታል። ሆቴሉ በጣም ያምራል። ሚሊኒየም ሆቴል ይባላል። ሚሊኒየም ሁሉ ቦታ አለ። እዚህ ራሱ ኩዌት ላይ ያለ ራሱ የትም የትም ሁሉ ቦታ አለ ሚሊኒየም የሚባል። ሚሊኒየም ሆቴል ነው። እዚህ ጋር ሚዛን አለ። ሚዛን አገኘውና ሚዛን ይሰራል እንዴ እያልኩ እና ቤቱን እያስጎበኘኋቸው ነው። እቃችን እዚህ ጋር እዚህ ጋር ምናምን አስቀመጠንና እዚህ ጋር ኩርሲ አለ። ያምራል። ሆቴሉ በጣም ነው የሚያምረው። እዚህ ጋር ልብስ ማስቀመጫ አለ። እዚህ ጋር ከፈት ስናደርግ ልብስ ማስቀመጫ፣ እንዴ ከኔ ቀድመሽ መጣሽ እንደ እያልኳት ነበረች። ልብስ መተኮሻ፣ እንዴ ከኔ ቀድመሽ እዚህ መጣሽ፣ አንቺማ አልነካሽም ካሁን በኋላ ብዬ እየዛትኳት ነበረ። እና ከዛ ወደ ሽንት ቤት ገባው። ሽንት ቤቱ ደግሞ በጣም ያምራል። በጣም ትልቅ ነው። Wow፣ በጣም ትልቅ ነው ሽንት ቤቱ። እዚህ ጋር shower box አለ። እዛ ጋር ደግሞ ጋንዳ አለ። ያምራል። ብቻ እንደዚህ አይነት ሆቴል መጀመሪያ ጊዜ ነው ስገባ እና በጣም ደስ ይላል። በጣም ያምራል። ሁሉ ነገር ተዘጋጅቶ ነው የጠበቀው። እዚህ ጋር ሲቀርጽ እዚህ ጋር ፎጣ አለ እንዴ! ሁሉ ነገር ተዘጋጅቶ ነው የምታዩት። ፎጣዎቹ አሉ እዚህ ጋር። Wow! እኔ ራሱ ፎጣ የለም ብዬ ፎጣ ይዤ መሄዴ፣ ፎጣ ግን እዚህ አለ። የተለያዩ ፎጣዎች ራሱ የእጅ፣ የገላ፣ የፀጉር፣ የፊት ምናምን ብዙ ፎጣዎች አሉ። ከዛ ይሄንን አስቀምጠን፣ እቃችን አስቀምጠን መሸሽ ምሽት ትንሽ መሸት ብሏል፣ መሽቷል እና ከዛ ወደ እራት ለመብላት ወጣን። ከተማውን ለማየት ብለን ወጣን። ከዛ ከተማው በጣም በእውነት እኔ ኳታር ትንሽዬ የሆነ በቃ ማያምር ሀገር መስላኝ ነበረ። በጣም ነው የምታምረው። በዚህ አጋጣሚ የሄድነው ኳታር ነው። ኳታር በጣም ነው የሚያምረው። በስማም፣ ሽብርቅርቅ ብላለች በመብራት ከተማዋ እንደምታዩት በጣም ነው የምታምረው። ይኸው እዚህ ጋር ዋና ከተማ ነው ያሉት ሰዎቹ። በጣም ነው የሚያምረው።
ማብራት በማብራት ሆናለች ህንፃዎቹ። በቃ በጣም ነው ደስ የምትለው። ከኩዌት ታምራለች እውነት በመንገድ ብትሉ በምንም በሌላ ቪዲዮ እቀርብላችኋለሁ። ቆይ በጣም የሚያምር ቦታ አለ። በጣም ነው የሚያምረው። በነገራችን ላይ እኔ ከተማዋን በጣም ነው የወደድኩት። ዶሃ ያው ለሆቴላችን ቅርብ ነው፣ ዋና ከተማ ዶሃ እና ከዛ ወደ ሲቲን የሚባለው ሆቴል እየሄደን ነው። ሆቴል ስላቸው ምግብ ቤት ነው። እዛ እራት ልንበላ እየገባን ነው። ይሄ መግቢያው ነው፣ እየገባን ነው። ከዛ ወደ ሆቴሉ ገባንና ደግሞ አንዳንድ ነገር አየት አየት እያደረገን ነበረ። ሰዎች ምግብ እያጠለቡ ነበረ እዛ። እኔና ደግሞ አንዱ ልጅ ያለ አይቁጭ አይልም እንደዚህ አይነት መኪናዎች ምናምን በጣም ነው የሚወደው እና እኔም ከሱ ጋር ያው ከኋላ መሮጥ ነው እንግዲህ ስራዬ አይደለም። ከዛ ይሄንን መኪና በጣም ወድጄ በቃ ነድቼ ኢትዮጵያ ልግባ እንደ እያልኩ ነበረ። ሌሎቹ የቆዩ መኪናዎች መሰለኝ እነዚህ። በነገራችን ላይ ሆቴል ገብቼ ልብስ ቀይሬ ምናምን የወጣ ነው እና እዛኑ ቀን ነው ይሄኛው፣ የዛኑ ቀን ነው የተቀረጸው። ይሄ ደግሞ የቆየ መኪና ነው መሰለ ብቻ እንደዚህ አይነት እዚህ ሀገር ኩዌት ሀገር ራሱ አለ። እንደዚህ እንደዚህ ያስቀምጦ ለሰው እየመጣ ፎቶ ይነሳል፣ ያያል። ከዛ እኔም ልጄ በጣም ይወዳል እንደዚህ አይነት ነገር፣ እኔ ማጫውተው ልጅ ማለት ነው። ከዛ ከሱ ጋር እያየን ነበረ። እዩት እዩት ፊት ለፊት ላይ አለ እና ሰዎች እዛ ጋ ናቸው። አሁን ወደ እነሱ እየሄድን ነው። ከዛ እራት ጠለቡ። ከዛ በኋላ እየዞር ዞር እያለን ብቻ መጫወቻ ቦታዎቹ አሉ። ሞል ውስጥ ነው መጫወቻ ቦታዎቹም አሉ። እነሱን እያየን ነበረ። ሞሉ በጣም ትልቅም አይደለም ትንሽም አይደለም፣ ግን ትልቅ ነው ግን እና ዞር ዞር እያለን እያየን ነበረ እራት እስከሚመጣ ድረስ። ግን የሆነ የሚመሳሰሉት ነገር አለ እዚህ ሀገር ኩዌትና ኳታር በተለይ ሞሎቹ ይመሳሰላሉ። የሆነ የሚመሳሰላቸው ጣራውን ምናምን፣ አሁን ጣራው እዚህ ሀገር ያለው ሞል አለ 360 Avenues ምናምን ጣራቸው እንደዚህ አይነት ነው እና የሆነ የሚመሳሰለው ነገር አሉ። አንዳንድ ነገሮቹ ይመሳሰላሉ። ቅርብ አይደለም፣ ለዛ ነው። ከኩዌት ግን እንዴት እንደተገነጠለች አላውቅም። ቅርብ እኮ ነው፣ ግን እንዴት እንደተገነጠለች ልክ እንደ ኤርትራና እንደ ኢትዮጵያ በሉት ቅርብ ነው። እና ደግሞ መንገድ ላይ ከዛ እራት በልተን ወጣን። መንገድ ላይ ያየሁት ነገር ይችን ማብራት በጣም ነው የወደድኩት። ይሄ ዘንባባ መብራት በስማም አይቼ በቃ አልጠገብኩም። ብታዩት ይሁት መንገድ ዳር ላይ ይቺ ዘንባባ አይነት ሰርታ ማብራቱ ማለት ነው። እንደዚህ አይነት መብራት አላየውም እና በጣም በጣም ነው የሚያምረው መንገድ ዳር መብራቱ ይሄ በዘንባባ የተሰራ። ቆይ በሌላ ቪዲዮ በደንብ ነው ማሳያችሁ። በጣም ነው የሚያምረው ይሄ መብራቱ በቃ በዳሩ በዛ በኩልና በዚህ በኩል አለ። እነሱን እያየን ጉዟችን ወደ ሆቴል ቀጥለናል። እዚህ ጋር እዩት እንዴት እንደሚያምሩ መብራቶቹ በጣም ነው የወደድኩት። ብታዩት በስመ አብ በጣም ነው የሚያምሩት። እዚህ ጋር ጠለባት ሞተር አለ። እዩት መብራቱን እዩት፣ አያምርም? መንገዱ ደግሞ እንደዚህ አይነት መንገድ የለም። አሁን እውነት ለመናገር ኩዌት ውስጥ እንደዚህ መንገዶች ደግሞ በጣም ሰፊ ነው። አምስት ስድስት መኪና ነው የሚያሳልፈው። በጣም ሰፊ ሰፊ መንገድ አላቸው። ከዛ መብራቱ ደግሞ እዩት፣ ዘንባባ መብራት እንደ ዘንባባ ቅርጽ የተሰራ መብራት በጣም ነው የሚያምረው።
ከከተማ ከተማው በቃ ይበልጣል። እውነት ይሄን ስላየው በጣም ደስ ብሎኛል። በነገራችን ላይ እዚህ አካባቢ ነው አሉ ሰዎቹ። እንትኑ ምንድን ስቴዲየም ኢትዮጵያኖቹ መጥቶ እዚህ ተጫውቶ ነበር አይደለም ሰውዬው። ይሄን በቃ ከተማው በደንብ ያውቃል፣ ሁሉ ቦታ ያውቃል። ያው የሚመራው እንትን ነው፣ location ነው የሚመራው፣ ግን location ኑን ቢመራም ያው ያውቃል ሁሉ ቦታ። እና ሁሉ ሀገራት እየመጡ የሚጫወቱበት ስቴዲየም እዚህ ጋር ነው አለ፣ በዚህ በኩል ነው ያሉ። ያው እያሳየ ነው፣ በእጁ እያሳየ ነው። እዚህ ጋር ነው አለ። እሺ ብዬ እኔም እየቀረጽኩ ነበር። እዩት እንዴት እንደሚያምር፣ እንዴት እንደሚያምር፣ በጣም ነው የሚያምረው። ከዛ ጉዟችን ጨርሰን አሁን ወደ ሆቴል ማደሪያ እየሄድን ነው። ጨርሰናል ማለት ነው። የዛሬው እዚህ ጋር ይበቃል። የሚቀጥለው ቪዲዮ ደግሞ አሳያችኋለሁ። እንግዲህ ዶሃ አካባቢ፣ እዛ አካባቢ ነው ግን ቤተክርስቲያን፣ በጣም ትልቁ ቤተክርስቲያን የስላሴ ቤተክርስቲያን አለ። ግን ይወስደኛል። በቃ በትዝታ ጸጥ ብዬ ተመልሼ ወደ ኩዌት ተመለስኩ እላችኋለሁ። ሰው ቢኖር ግን ሄድ ነበር። እውነት ለመናገር ግን ማውቀው ሰው የለም። ማንም ሰው በቃ ኢትዮጵያኖች ራሱ በብዛት አላገኘውም። ግን ትዝብቴን በሚቀጥለው ቪዲዮ እነግራችኋለሁ፣ አሳያችኋለሁ። በጣም የታዘብኳቸው ነገሮች አሉ። ኳታር ውስጥ ከኩዌት የሚለይበት ነገር አለ እና አሳያችኋለሁ። Bye bye። ሰላም።